ጤና ይስጥልኝ፣ እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ባለፈው በጠየቃችሁኝ መሰረት ለሚነቃቀል ፀጉርና ለሚደርቅ ፀጉር፣ በጣም ለተጎዳ ፀጉር መፍትሄ የሚሆን ሻምፖና ቤት ውስጥ የምናዘጋጀው ለፀጉር የሚሆን የፀጉር ማስክ ነው። ለፀጉር ማስክ የተጠቀምኩት እኔ እንደ ፀጉር እንደነገርኳችሁ ቤት ውስጥ የምንጠቀመውንም ሆነ የምንገዛው ፀጉራችንን የራሳ እኔ የተስማማኝ እናንተ ይስማማችኋል ማለት ሳይሆን ሁል ጊዜ የራሳችን ላይ የምናውቀው የራሳችንን የፀጉር አይነት ማወቅ አለብን። ስለዚህ እኔ አሁን ተጠቅሜው የተስማማኝን ነው ለእናንተ ይዤ የመጣሁትኝ። እና ለሚደርቅ ፀጉር መጀመሪያ ቤት ውስጥ እንዴት አድርገን ለሚደርቅና ለሚሰነጣጠቅ ፀጉር፣ ጫፉ በተለይ ለሚደርቅ፣ እንደነገርኳችሁ የኔ ፀጉር በጣም ይደርቅ ነበረ እና ለሱ ቤት ውስጥ ምን አድርጌ እንዳዘጋጀው የፀጉር ማስክ ነው መጀመሪያ ማሳያችሁ። እና የተጠቀምኩት አቮካዶ ነው። ግማሽ አቮካዶ፣ ፀጉሬ ትንሽ ስለሆነ ግማሽ አቮካዶ ነው የተጠቀምኩት። ፀጉራችሁ ብዙ ከሆነ ግን አንድ አቮካዶ ብትጠቀሙ የተሻለ ነው። እዚህ ውስጥ የምጨምራቸውን ነገሮች ሁሉንም መጠቀም አለባችሁ ማለት አይደለም። ሌላም ደግሞ መጨመር አትችሉም ማለት አይደለም። ስለዚህ እኔ ከምነግራችሁ ሌላ ጨምራችሁ እናንተ ፀጉራችሁ የሚስማማውን ነገር ውስጥ ጨምራችሁ መስራት ይቻላል። እኔ የተጠቀምኩት ግማሽ አቮካዶ ነው። ግማሽ አቮካዶ፣ አንድ የሻይ ማንኪያ የጥቁር አዝሙድ ዘይት እና አንድ የሾርባ ማንኪያ የኮኮናት የኮኮስ እና አንድ የሾርባ ማንኪያ የወይራ ዘይት አድርጌ ለብ ያለ ውሃ፣ 5 የሾርባ ማንኪያ ለብ ያለ ውሃ ጨምሬበታለሁ። እሱን በጁስ መልክ ከሰራሁት በኋላ ፀጉሬን እየከፈልኩኝ፣ ልክ እንደዚህ እየከፈልኩኝ ፀጉሬን እቀባዋለሁ። ከቀባሁት በኋላ ለ30 ደቂቃ ወይ ደግሞ ለአንድ ሰዓት ነው የማቆየው። እዚህ ውስጥ እኔ የጨመርኳቸውን ማትጨምሩ ከሆነ ሌላም ነገር መጨመር ይቻላል። ለምሳሌ አቮካዶ ላይ yogurt መጨመር እንችላለን፣ እርጎ ማለት ነው። እርጎ መጨመር እንችላለን። ማዮኒዝም ጨምረን መጠቀም እንችላለን። እናንተ ፀጉራችሁ ላይ የሚስማማችሁ ነገር ጨምራችሁ መስራት ይቻላል ከአቮካዶ ጋር ማለት ነው። እኔ ግን ፀጉሬ ብዙ ስለማይፈልግ፣ እንደዚህ ከበድ ያለ ነገር ስለማይፈልግ በጣም በትንሹ ነው ያደረኩት። መጠኑን ጨመር አድርጋችሁ ማድረግ ትችላላችሁ። እንደየፀጉራችሁ አይነት ይለያያል ብያለሁ። ልክ እንደዛ መጠቀም እንችላለን። እንደዛ ካቆየሁት በኋላ የምጠቀመው ሻምፖ ይሄንን ሻምፖ ነው። ከአማዞን ላይ ነው የገዛሁት። ለፀጉራችሁን lose ለምታደርጉ ሰዎች በጣም ነው የሚረዳው። በጣም ፀጉራችን እንዳይወጣ ይረዳናል። በጣም እኔ ይሄንን መጠቀም ከጀመርኩኝ አንድ ወር አልፎኛል። በጣም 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 ቆንጆ ነው። ፀጉሬ ላይ በጣም ለውጥ አይቼበታለሁ እና ለፀጉራችን በጣም ቆንጆ ነው። በዚህ ሻምፖ ነው የምጠቀመው ማለት ነው። ከተቀባው በኋላ በዚህ ሻምፖ ነው የምታጠበው እና ፀጉሬ ላይ በጣም በጣም ለውጥ አይቼበታለሁ። ፀጉራችሁን lose ለምታደርጉ ሰዎች ይሄ በጣም ይረዳቸዋል እና አማዞን ላይ ነው የገዛሁት። አማዞን ላይ ታገኙታላችሁ። ሞክሩት። በጣም ቆንጆ፣ እኔ ተስማምቶኛል። ለቤት ውስጥም መስራት ትችላላችሁ። ማለት እዚህ ውስጥ ያሉትን ነገሮች ሻምፖአችሁ ላይ፣ የምትጠቀሙ ሻምፖ ላይ ጨምራችሁ መስራት ይቻላል። በዚህ ሻምፖ ግን ስትታጠቡ በጣም ልዩነት አለው። ፀጉራችሁ ራሱ ጥርት ያለ የሆነ፣ በአንድ ጊዜ እንኳን ተጠቅማችሁት በጣም ፀጉራችሁ እንደ ጸዳ በቃ ጽድት አድርጎ ነው እንትን የሚለውና በጣም ብዙ ነገሮች አሉት ውስጡና check አድርጉ፣ ገዝታችሁ ሞክሩት ከቻላችሁ። ካልቻላችሁ ግን እዚህ ውስጥ ያሉትን ነገሮች ሌላ ጊዜ ለማሳየት እሞክራለሁ። ውስጡ የሚጨመር ጨምሬ የተለያዩ ነገሮችን፣ እዚህ ውስጥ ያሉትን ነገሮች፣ በጣም ብዙ አይነት ነገር ነው ያለው። Rosemary ያለው፣ የተለያዩ ነገሮች አሉት እና ፀጉርም ያሳድጋል፣ ቪታሚንም አለው። ስለዚህ ሞክሩት፣ በጣም ለፀጉር ቆንጆ ነው። ሌላው ደግሞ የጥቁር አዝሙድ ዘይት ነው። የጥቁር አዝሙድ ዘይቱን ከማስኩ ላይ ከማድረግም ሌላ አንዳንድ ጊዜ ፀጉሬን ከመታጠቢያ በፊት ፀጉሬን ውስጥ ውስጡን በትንሹ ቀባዋለሁ፣ በጣም ሳላበዛ ማለት ነው። እና ይሄ ደግሞ ፀጉራችን እንዲጠነክርና ፀጉራችን እንዲያድግ፣ ጠንክሮ እንዲያድግ ይረዳናል። እና ይሄንን የጥቁር አዝሙድ ዘይት ነው የተጠቀምኩትኝ እና ሞክሩትና አስተያየታችሁን ላኩልኝ። እኔ በጣም ለውጥ አይቼበታለሁ። ፀጉሬን እንደምታዩት ከተቀባው በኋላ፣ ከታጠብኩ በኋላ እንደዚህ እንትን ብሏል። በጣም ከበፊቱ ትልቅ ልዩነት አለው እና ፀጉሬ ላይ በጣም ለውጥ አይቼበታለሁ። ይሄ ሻምፖ በተለይ በጣም ነው የሚጠቅማችሁ። ቤት ውስጥም የተዘጋጀው የፀጉር ማስክ እንደዛው ይጠቅማችኋል። አቮካዶ በጣም ጥሩ ነው ለፀጉራችን። የወይራ ዘይትም ቫይታሚን E ያለው ውስጡ እና vitamin E ራሱ መጨመር ትችላላችሁ። እዛ ላይ ስትጠቀሙ እሱ መጨመር ትችላላችሁ። Castor oil መጠቀም ትችላላችሁ። እና የተለያዩ ነገሮች መጨመር ትችላላችሁ። እኔ ግን ፀጉሬ የሚችለውን ከሚጨመረው ሌላ አውጥቼ፣ የማያስፈልገኝን፣ ለእኔ ፀጉር የማይስማማኝን አውጥቼ ነው የሞከርኩት። እናንተ ግን እዚህ ላይ yogurt ም ጨምራችሁ መሞከር ትችላላችሁ። በጣም በጣም ቆንጆ ነው፣ ሞክሩት። እኔ በጣም ለውጥ አይቼበታለሁ እና በጠየቃችሁ መሰረት ይሄን አምጥቻለሁ ለዛሬ። ሌላ ጊዜ ደግሞ የተለያዩ ነገሮችን፣ ለፀጉር ለማሳደግ የሚረዱ ነገሮችን፣ የተለያዩ ነገሮችን የሞከርኳቸውን ይዤላችሁ እመጣለሁ። ለዛሬ ግን ይሄን ይመስላል ቪዲዮ። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። Thank for watching, bye።